ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ማክሰኞ ህዳር 2 ቀን 2012 ዓ.ም የረፋድ ዜናዎችን ይዘን ቀርበናል። ከረፋድ ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዙር ነኝ። አርዕስተ ዜናዎችን በማስቀደም እጀምራለሁ። በአዲግራት ዩኒቨርሲቲ የሚማሩ የአማራ ተማሪዎች የደህንነት ስጋት እንዳለባቸው ገለጹ። የአማራ ማህበራዊ ራዕይ ግንባር በደብረ ብርሃን ከተማ ህዝባዊ የምክክር መድረክ አካሄደ። የድሬዳዋ ከተማ ነዋሪዎች በአዲስ ከተማና በገንደ ጋራ የተፈጠረውን ግጭት ተከትሎ ተረጋግተው ለመንቀሳቀስ መቸገራቸውን ገለጹ። አሁን ዜናዎችን በዝርዝር እንመለከታለን። በአዲግራት ዩኒቨርሲቲ የሚማሩ የአማራ ተማሪዎች የደህንነት ስጋት እንዳለባቸው ገለጹ። በዩኒቨርሲቲው ወደ አማራ ክልል እንዳይሄዱ የተከለከሉ ከ500 በላይ የትግራይ ተማሪዎች ተመድበዋል ይላሉ ተማሪዎቹ። ተጨማሪ አለን።
አማራን ጨምሮ በሌላም ዩኒቨርሲቲ ይማሩ የነበሩና በቅርቡ የተመደቡ ተማሪዎች ቁጥራቸው በግምት 500 የሚሆኑ ተማሪዎች ከሰሞኑ ወደ አዲግራት ዩኒቨርሲቲ መግባታቸውን ያነጋገርናቸው ተማሪዎች ይናገራሉ። ይህን ተከትሎም የአማራ ተማሪዎች ከፍተኛ የሆነ የደህንነት ስጋት አድሮብናል ያሉ ከ10 በላይ ተማሪዎች ግቢውን እየለቀቁ እንደወጡ ነው ተማሪዎች የሚናገሩት። ተማሪዎቹ እንደሚሉት ከሆነ በአዲግራት ዩኒቨርሲቲ እስካሁን ትምህርት በአግባቡ አልጀመረም፣ ለምን ሲሉ ይጠይቃሉ። በተጨማሪም በየዶርማችን ሌሊት ላይ በርካታ ሞባይልና ሌሎች እቃዎችን የሚሰርቁና የአማራ ተማሪዎችን የሚሳደቡ የትግራይ ተማሪዎች አሉ ይላሉ። የትግራይ ክልላዊ መንግስት የሳይንስና የከፍተኛ ትምህርት ተቋማት ሚኒስቴር ምደባን በመጣስ በአማራ ክልል ዩኒቨርሲቲ የሚማሩና የተመደቡ ተማሪዎችን በማስቀረት በርካቶችን በአዲግራት ዩኒቨርሲቲ መመደቡ ዓላማው ግልጽ አይደለም። በመሆኑም ለደህንነታችን በእጅጉ እንሰጋለን ይላሉ ተማሪዎች። የአማራ ተማሪዎች በጋራ በመሆን ዩኒቨርሲቲው በጉዳዩ ዙሪያ ማብራሪያ እንዲሰጣቸውና ከደህንነት ጋር ተያይዞም ለሚያነሷቸው ጥያቄዎች ገለጻ እንዲደረግላቸው ሊጠይቁ መሆኑ ተሰምቷል።
የአማራ ማህበራዊ ራዕይ ግንባር በደብረ ብርሃን ከተማ ህዝባዊ የምክክር መድረክ አካሄደ። ፓርቲው ከአባላት፣ ከደጋፊዎችና ከደብረ ብርሃን ከተማ ነዋሪዎች ጋር ያደረገውን ምክክር ፍቅረ ሽመልስ ተመልክቶታል።
የአማራ ማህበራዊ ራዕይ ግንባር ከደጋፊዎቹና ከከተማ ነዋሪዎች ጋር በድርጅቱ የአሰራር መሪዎችና ዓላማዎች እንዲሁም በሀገሪቱ ወቅታዊ እንዲሁም በአማራ ሕዝብ ህልውና ጉዳይ የምክክር መድረክ በደብረ ብርሃን ከተማ አካሄደ። የግንባሩ አመራሮች የአማራ ታሪካዊ ርስቶች የሆኑ ቦታዎች እንዲመለሱ፣ የአማራ ሕዝብ ማንነት እንዲከበርና በሀገሪቱ በሁሉም አቅጣጫዎች ሰርቶ የመኖር፣ በነፃ የመንቀሳቀስ ሰብአዊና ዲሞክራሲያዊ መብት ተጠብቆለት እንደ ማንኛውም ኢትዮጵያዊ በነፃነት መኖር እንዲችል ለማድረግ እንሰራለን ብለዋል። ኢትዮጵያ አማራ ከሌላው የኢትዮጵያ ሕዝብ ጋር በመተባበር እስከ መጨረሻው ነጥብ ነጠብጣብ ድረስ ደሙን ያፈሰሰባት፣ አጥንቱን የከሰከሰባትና ሕይወቱን የሰዋባት ሀገር ናት ሲሉ ተናግረዋል። በተለይም የግንባሩ የፖለቲካ ዘርፍ ኃላፊ አቶ ቸርነት ተገኝ በአማራ ሕዝብ ላይ ዛሬ እየደረሰ ያለው ወቅታዊ ጥቃትና ዘመቻ ከዛሬ 40 ዓመት አካባቢ ጀምሮ የሐሰት ትርክት ሲፈጸምበት እንደነበር አስታውሰው አማራ ካልተደራጀ እና ራሱን መከላከል ካልቻለ አስጊ ወቅት ላይ መሆኑን ተናግረዋል። ተሳታፊዎቹ በአማራ ሕዝብ ላይ በየአቅጣጫው የሚደርሰውን ጥቃት መንግስት ማስቆም እንዳለበትና ጉዳዩ ከመንግስት አቅም በላይ ከሆነ የአማራ ሕዝብ የተደቀነበትን አደጋ ለመከላከል ነገ ዛሬ ሳይል መደራጀት እንዳለበት በቁጭት አንስተዋል። የድርጅቱ የፖለቲካ ዘርፍ ኃላፊ አቶ ቸርነት በተነሱ ጥያቄዎች ላይ መልስ የሰጡ ሲሆን ከተለያዩ አምስት የአማራ ሕዝብ ፓርቲዎች ጋር ግንባር መፍጠራቸውን ጠቁመው አማራው ራሱን በማደራጀትና ከተለያዩ ጥቃቶች ለመከላከል በትኩረት እንሰራለን ብለዋል።
የድሬዳዋ ከተማ ነዋሪዎች በአዲስ ከተማና በገንደ ጋራ የተፈጠረውን ግጭት ተከትሎ ተረጋግተው ለመንቀሳቀስ መቸገራቸውን ገልጸዋል። ተጨማሪ አለን።
ዛሬ ህዳር 1 ቀን 2012 ዓ.ም ከአንድ የድሬዳዋ ነዋሪ ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው በትናንትናው ዕለት በድሬዳዋ አዲስ ከተማና በገንደ ጋራ ግጭት ተከስቷል። እንደ ምንጫችን ከሆነ ግጭቱ የተከሰተው ትናንት ጥቅምት 30 ቀን 2012 ዓ.ም የአማራ ተወላጅ የሆኑ አሸዋ አምራቾችና አቅራቢዎች በአካባቢው በሚገኝ አሸዋ መውሰድ አትችሉም በሚል በሌላኛው የኦሮሞ ተወላጆች ቡድን በመከልከላቸው ነው ይላሉ። በዚህ የተነሳም በአካባቢው የመከላከያ ሰራዊት መግባቱን የገለጹት ምንጮች የተወሰኑ ቤቶች መቃጠላቸውና የተኩስ ድምፅ እየተሰማ ማደሩን ገልጸዋል። ዛሬም ረፋድ ላይ በአዲስ ከተማና በግንደጋራ አካባቢ ብዙም መረጋጋት የለም፣ እኛም ተንቀሳቅሰን የዕለት ተዕለት ስራችን መስራት አልቻልንም ይላሉ። ከ2 ሳምንት በፊት በሐረር፣ በአዲስ አበባ፣ በሻሸመኔ፣ በናዝሬት፣ በአርሲ አሰላና በመሰል የኦሮሚያ አካባቢዎች ጃዋር መሐመድ ያደረገውን የድረሱልኝን ጥሪ ተከትሎ በተደራጁ ቄሮዎች አማካኝነት በንጹሐን ላይ በተለይ ደግሞ በአማራና በጋሞ ተወላጆች የደረሰው ጥቃት በድሬዳዋ ከተማ መከሰቱ ሰዎች መቁሰላቸውና ንብረት መቃጠሉ የሚታወስ ነው።
ሸዋ የአማራ ወጣቶች ማህበር በወሎ የአንበጣ መከላከልና የሰብል ስብሰባ አከናወነም።
የማህበሩን ሰብሳቢ ተክለጻዲቅ ግርማን አነጋግሮ ፍቅረች መልስ ተዘጋጅቶበታል።
የሸዋ አማራ ወጣቶች ማህበር ከትናንት በስቲያ መነሻውን ከሸዋ ደብረ ብርሃን ከተማ በማድረግ ወደ ወሎ በማቅናት የአንበጣ መከላከልና የደረሰ ሰብል አጨዳ ማከናወናቸውን ገለጹ። የሸዋ አማራ ወጣቶች ማህበር የደብረ ብርሃን ሰብሳቢ የሆነው ወጣት ተክለጻዲቅ ግርማ ለአማራ ሚዲያ ማዕከል እንደገለጸው የአንበጣውን መንጋ በወሎ አማራ ላይ ያደረሰውን የሰብል ውድመት ለመከላከልና ባለሀብቱና መንግስት ትኩረት እንዲሰጠው እንዲሁም ለወሎ ወንድሞቻችን አጋርነታችንን ለማሳየት ዓላማ ያደረገ ጉዞ እንደነበር ገልጿል። የማህበሩ አመራሮችን አባላት እንዲሁም የደብረ ብርሃን ከተማ የሀገር ሽማግሌዎችን ያካተተ ጉዞ እንደነበር ተገልጿል። ወጣት ተክለጻዲቅ ግርማ ቀጥሎም እንዳለው በየደረስንበት ከተማ ሁሉ የተደረገላቸው አቀባበል አስገራሚ እንደነበር በመጥቀስ በተለይም ለኮምቦልቻ ሕዝብና ወጣቶች ምስጋናውን አቅርቧል። ከሸዋ ደብረ ብርሃን የተነሱት ወጣቶቹ በግዳን ቃሉ አካባቢ የነበረውን የአንበጣ መንጋ መከላከላቸውን እንዲሁም የደረሱ የአርሶ አደሮችን ሰብል መሰብሰባቸውን ነግረውናል። ወጣቶቹ ቀጥለውም በዛሬው ዕለት በቀወት ወረዳ ሸዋሮቢት አካባቢ በመገኘት የደረሱ የአርሶ አደሮችን ሰብል እንደሚሰበስቡ ወጣት ተክለጻዲቅ ግርማ ለአማራ ሚዲያ ማዕከል ተናግሯል። ወጣት ተክለጻዲቅ ግርማ ባስተላለፈው መልእክት የአማራ ሕዝብና ወጣት ከመቼውም ጊዜ በላይ አንድነቱን የሚያሳይበት ወቅት በመሆኑ ከጫፍ እስከ ጫፍ በአንድ ላይ በመናበብ በጋራ መቆም እንዳለበት መልእክቱን አስተላልፏል። በመጨረሻም ለጉዟቸው መሳካት ትብብር ላደረጉላቸው አካላት ለደብረ ብርሃን ዩኒቨርሲቲና ለደብረ ብርሃን ከተማ አስተዳደር ምስጋናቸውን አቅርበዋል።
በሐረማያ ዩኒቨርሲቲ ከትናንት በፊት በተከሰተ ግጭት በአማራ ተማሪዎች ላይ ጉዳት ደረሰ። እስካሁን ከ6 በላይ ቀላል ጉዳት፣ በ3 ተማሪዎች ደግሞ ከባድ ጉዳት ደርሷል ተብሏል። ሙሉዬ ንጋት ዝርዝር አላት።
በሐረማያ ዩኒቨርሲቲ ትናንት ከምሽት 12 ሰዓት ጀምሮ በከፍተኛ ብጥብጥ በማንሳት የአማራ ተማሪዎች ላይ ጉዳት ደርሷል። በሐረማያ ዩኒቨርሲቲ በተፈጠረው ብጥብጥም እስካሁን 6 ቀላል ጉዳትና 3 ከፍተኛ ጉዳት የደረሰባቸውና ሕይወት ፋና ሆስፒታል ሕክምና እየተደረገላቸው የሚገኙ አንደኛው ሕይወት አስጊ ደረጃ ላይ የሚገኝ መሆኑን ምንጫችን ገልጸዋል። እንደ ምንጫችን ገለጻም ጥቃቱ ተባብሶ የቀጠለ ሲሆን በቂና ገለልተኛ የጸጥታ ኃይል ባለመኖሩ ምክንያት ማንነትን መሰረት ያደረገ ጥቃት እየተፈጸመ መሆኑን ንጹሃን ተማሪዎች በከፍተኛ ስጋት ውስጥ ሆነው የይድረሱልን ጥሪ ድምጻቸውን እያሰሙ መሆናቸውንና የሚመለከተው አካል ጥብቅ ክትትል በማድረግ ጉዳዩን ከዚህ ወደ ባሰ ችግር እንዳይዘልቅ ይደረግልን ሲሉ ተናግረዋል። ይህ ዘገባ እስከተጠናከረበት ድረስም የአማራ ተማሪዎች ዶርም ውስጥ በራቸውን ዘግተው በመቀመጣቸውና ፌዴራልና መከላከያ በግቢው ውስጥ በመኖሩ ምክንያት አንጻራዊ ሰላም መኖሩን ምንጫችን አክለው ገልጸዋል።
የአዲስ አበባ ባላደራ ምክር ቤት በታላቁ ንጉሥ መታሰቢያ በአፄ ምኒልክ ሐውልት አደባባይ ውስጥ ታጥሮ የተቀመጠው የቆርቆሮ ቤት እንዲፈርስ አሳሰበ። ከቅርብ ጊዜ ወዲህ ከቅርሶች ጋር በተያያዘ በአዲስ አበባ ከተማ በርካታ ጥያቄዎች እና ቅሬታዎች እየተነሱ ይገኛሉ። ፍቅረሽ መልስ ዝርዝር አለው።
የዳግማዊ አጼ ምኒልክ ሐውልት በቅርብ ጊዜ እድሳት ተደርጎ ከተጠናቀቀ በኋላ ለረጅም ጊዜ ታጥሮ የተሰራው የቆርቆሮ ቤት እንዲሁም በግቢ ውስጥ የሚታየው የዕለት ተዕለት እንቅስቃሴ ልብስ እያጠቡ የሚያሰጡ ግለሰቦች መኖራቸው በተደረገው ማጣራት እና ከህዝብ በመጣ ጥቆማ ለመታዘብ ተችሏል ሲል የአዲስ አበባ ባላደራ ምክር ቤት ሰብሳቢ ጋዜጠኛ እስክንድር ነጋ አሳስቧል። ባላደራው ይህን የህዝብ ጥያቄ ከግምት በማስገባት የሚታዩ ስጋቶችን ለመቅረፍ የተሰራው ቤት በፍጥነት እንዲፈርስ፣ በውስጡም የሚታየው የጽዳት መጓደል እንዲስተካከል ለአራዳ ክፍለ ከተማ ደንብ ማስከበር ዘርፍ በደብዳቤ አሳስቧል። ይህን ጥያቄ የተቀበሉት የአራዳ ክፍለ ከተማ ደንብ ማስከበር ዘርፍ ኃላፊ በአጭር ጊዜ ከአመራሩ ጋር በመነጋገር መልሳቸውን እንደሚያሳውቁ በቃል አስረድተዋል። በምኒልክ አደባባይ የታላቁ ንጉሠ ነገሥት ዳግማዊ አፄ ምኒልክ መታሰቢያ ሐውልት ቆሞ እንደሚገኝ ይታወቃል። ሐውልቱ የአዲስ አበባ መለያ ሆኖ ከመቆየቱም ባሻገር ከአድዋ ድል ጋር በተሳሰረ የመላ አፍሪካውያንም ኩራት መገለጫ ሆኗል። በዚህም ሳቢያ በመላ ኢትዮጵያውያን ዘንድም ሆነ በአፍሪካውያን ዘንድ በታላቅ ከበሬታ የሚታይ ነው። ሆኖም ቀላል ለማይባል ጊዜ ሐውልቱ በሚገኝበት አደባባይ ህገወጥ የቆርቆሮ ቤት ተገንብቶ ይገኛል። ይህ ህገወጥ ቆርቆሮ ቤት ታላቁ ንጉሠ ነገሥት ክብር ለመንካት ሆን ተብሎ ከመቆሙ ባሻገር የከተማዋን መልካም ገጽታ በእጅጉ አበላሽቶታል። ይህን አስመልክቶ ህዝቡ በተደጋጋሚ ጥያቄ እያቀረበ የሚገኝ በመሆኑ በህዝብ ጥያቄ መሰረት ህገወጡ ቆርቆሮ ቤት እንዲፈርስና በአደባባዩ ላይ ምንም አይነት ህገወጥ ግንባታ እንዳይደረግ ጥብቅ ቁጥጥር እንዲደረግ በትህትና እንጠይቃለን ሲል የአዲስ አበባ ባላደራ ምክር ቤት ጠይቋል።
የአፋርና የአማራ አጎራባች ወረዳዎችን ያሳተፈ የጋራ የሰላም ኮንፈረንስ በአፋር ክልል ጭፍራ ወረዳ ተካሄደ። አፋር ለአማራ አማራም ለአፋር ውበት እንጂ ስጋት አይደሉም ተብሏል። ተጨማሪ አለ።
የአፋርና የአማራ አጎራባች ወረዳዎችን ያሳተፈ የጋራ የሰላም ኮንፈረንስ በአፋር ክልል ጭፍራ ወረዳ ተካሂዷል። በጋራ የሰላም ኮንፈረንሱ የአፋርና የአማራ አጎራባች የቀበሌ የወረዳና የዞን አመራሮችን ጨምሮ የኢፌዴሪ መከላከያ ሰራዊት ተወካዮች ተገኝተዋል።
በሰላም ኮንፈረንሱ ላይ የተሳተፉት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ የአፋር ሕዝብ ከደቡብ ወሎና ከሰሜን ወሎ ሕዝብ ተለይቶም ኑሮ አያውቅም። ይህ ኮንፈረንስ አብሮነትን ለመናድ የሚጥሩ ኃይሎችን ስራ የሚያከሽፍ፣ የኢትዮጵያን አንድነት የሚያስጠብቅ ነው ብለዋል። በዕለቱ ንግግር ያደረጉት የወረባቦ ወረዳ አስተዳዳሪ አቶ ሀሊድ መሐመድ በበኩላቸው በወረባቦና በጭፍራ ወረዳ መካከል ያሉብንን ትንንሽ ችግሮች ፈተን የሰላም ኮሚቴዎችም ስራዎቻቸውን በአግባቡ በመስራት ግንኙነታችንን አጠናክረን የጥፋት ኃይሎች ላይ በሩን መዝጋት አለብን ብለዋል። የጭፍራ ወረዳ አስተዳዳሪ አቶ ኡቴ ካኑሬ የሰላም ኮንፈረንሱን ወደ ቀበሌ በማውረድ ሰላማችን እንድንጠብቅ የሚያስችል ስራም የቀበሌና የወረዳ አመራሮች በጋራ መስራት አለብን ሲሉ መልእክታቸውን አስተላልፈዋል። በመጨረሻም ለዞን አመራሮች፣ ለወረዳ አመራሮች፣ ለኢፌዴሪ መከላከያ ሰራዊት ተወካዮችና ለጸጥታ ኃይሉ የአፋርን የባህል ልብስ ሽልማት አበርክተዋል። መረጃው የወረዳው ኮሚኒኬሽን ነው።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከልን ማስተዋወቅ፣ መወዳጀትና ማጋራትን አይርሱ። ሰላም።